በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ውድ የተወደዳችሁና የተከበራችሁ የኃያሉ የልዑለ ባህር እግዚአብሔር ቤተሰቦች፣ የእናታችን የንጽሕት ቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ የቅዱሳን ሁሉ ወዳጆችና አክባሪዎች እንደምን ከርማችኋል? እንኳን ለጽዮን ማርያም ልጆች ማህበር ለስድስተኛ ዓመት የምስረታ ክብረ በዓል በሰላም በጤና በፍቅር በአንድነት አደረሳችሁ አደረሰን እያልን እነሆ በዓሉን ምክንያት በማድረግ የሐሳብ ተሳፋሪ በተሰኘ ርዕስ ልብ ወለድ ትረካ ይዘንላችሁ ቀርበናል። የትረካው አዘጋጅ እህታችን ዓለም ፀሐይ ወለተ ጊዮርጊስ። የሐሳብ ተሳፋሪ። መልካም ቆይታ ከትረካው ጋር። መልካም በዓል። የሐሳብ ተሳፋሪ። ልጅ በላይነሽ ከሀገሯ ወጥታ በሰው ሀገር መኖር ከጀመረች ትንሽ የማይባሉ ዓመታትን አሳልፋለች። እናም ሁልጊዜ እየተነሳች ሀገሬ መግባት እፈልጋለሁ ትላለች። ዳሩ ግን ቀኑን ቀን እየበላው ዓመቱን በዓመት እየተተካ በላይነሽ በቀላሉ ወደ ሀገር ቤት መመለስ አልቻለችም። ቤተሰቦቿም ሁልጊዜ የሚያቀርቡላት ሮሮና ችግር እንጂ ተሳስተው እንኳ መልካም ነገር አያወሯትም። ሌላው ቀርቶ ዓመት በዓል በሆነ ጊዜ እንኳን እንኳን አደረሳችሁ ለማለት ስትደውልላቸው በተለይ ወንድሟና እህቷ ስልኩን ካነሱት
እማዬ ታማ እኔም ደግሞ ከትምህርት ቤት ተባርሬ አምጡ የተባልነውን መክፈል ስላልቻልኩኝ
ወይንም ደግሞ የሆነ ምክንያት እየፈጠሩ ብር እንድትልክላቸው ብቻ አጨናንቀዋት ነው ስልኩን የምትዘጋው። በላይነሽ የተሰደደችው ራሷን ለመቀየር ቢሆንም ነገር ግን ለራሷ ምንም ነገር ሳትይዝ ድፍን 7 ዓመታት አለፉ። እሷም አንዳንዴ
ምን ነው ምን ነው ግን እንደው እግሬን በሰበረው ኖሮ ከሀገሬ ስወጣ ምን ነው በቀረብኝ ኖሮ
እያለች ታማርራለች። በተለይ የእሷ ጓደኞች ትምህርታቸውን ጨርሰው ሁሉም በሚባል መልኩ ግማሾቹ ስራም ይዘው አግብተው ወልደው፣ ግማሾቹ ደግሞ የቤት እመቤቶች ሆነው አግብተው ትዳር እየመሩ ልጆቻቸውን እያሳደጉ በየፌስቡኩ ፎቶአቸውን ስታይ ውስጧ በቅናት ቅጥል ይልባታል። ነገር ግን ያለማስፎገር የሆነ comment ሰጥታ ቶሎ ትወጣለች። በመንፈሳዊ ትምህርትም ጎበዝና አስተዋይ ብትሆንም የቤተሰብ ትልቁ ተቅዋም በሚል ርዕስ ስለ ትዳር በሰፊው ትምህርት ስለተማርን በላይነሽ ትታው የመጣችው ጓደኛዋ ሂጂና ሰርተሽ ተመለሽ ብሎ የሸኛትን ወንድ በኋላ ግን በእሷ መዘግየት ምክንያት የተለያት ፍቅረኛዋን ሁልጊዜ በማሰብ ራሷን ትወቅሳለች።
ለምን ግን ለምን
እያለች ጮክ ብላ ታለቅሳለች። በላይነሽ ሁልጊዜ ሀገር ቤት ለመግባት ቀጠሮ ትቀጥራለች። አንዳንዴም በጣም ከመጓጓቷ የተነሳ በሀሳብ በቀጠረችው ቀን ትደሰታለች፣ ትፈነድቃለች፣ የምትይዘው የምትጨብጠውን ታጣለች። በሀሳቧ ከቤተሰብ ጋር ስትደርስ እንዴት ብላ እናትና አባቷን እንደምትስማቸው፣ የምትናፍቃቸውን እህት ወንድሞቿን እንዴት እንደምታቅፋቸው እያሰበች ሳታስበው ታለቅሳለች። ነገር ግን ቀጠሯ ሳይደርስ ከወዲሁ አጠራቅመዋለሁ እይዘዋለሁ ያለችው ብር ከእጇ ላይ እየተበተነባትና እየጠፋባት ሌላ ቀጠሮ ትይዛለች።
በላይነሽ በስራ ቦታዋም ቢሆን ከአንዴም ሁለት ጊዜ ቤት ቀይራ አይታው ያሁኑ ይሻለኛል ብላ ብዙ ልጆች ካሉበት ቤት ስለምትሰራ መንፈሳዊ ማህበር ላይ ብትገባም ትምህርት እንደ በፊቱ ተረጋግቶ የማድመጥ ዕድል የላትም። አንዳንዴ ከሀገሯ ልጆች ጋር ስትገናኝና ስለ መንፈሳዊ ማህበራቸው ሲያወሩላት እኔንም አስገቡኝ እያለች ማህበር ላይ ትገባለች። ነገር ግን በልጆቹ ጫጫታና ረብሻ የተነሳ ማድመጥ ስለማትችልና ስለማትከታተል ብቻ ስልኳ ሲሞላባት ሊፍት እያለች ትወጣለች። እንዲህ እንዳያለች በላይነሽ በሰው ሀገር ድፍን 10 ዓመታትን አሳለፈች። በመካከል ላይም የእናቷን መሞት በሰው ሀገር እያለች ተረዳች። በጣም ከማዘኗ የተነሳ ከሰውነት ጎዳና ወጣች። ስለ እናቷ በጣም ተከዘች። አፍን ከፍቶ ማልቀስ በማይቻልበት የሰው ቤት ኑሮ እናትን ያክል ነገር ሞተች ተብላ ተረዳች። እናቷ እሷን ለማግኘት ብዙ ጊዜም ቢሞክሩ እቤት ያሉት ልጆቻቸው አገናኟቸውም ነበር። ምክንያቱም እህትና ወንድሟ በተለያየ ምክንያት ገንዘብ ስለሚያስልኳት ውሸታቸው እንዳይጋለጥ ሲሉ እናትና አባቷን እንዳታናግር የቤት ስልክ ሳይቀር
ምን ይሰራልናል፣ ሞባይል ይበቃናል፣ ትርፍ ወጪ ነው
ብለው አንስተውባቸው ነበር። በመሃል ላይ ለእናቷ አርባ ለመግባት ብታስብም እህቷና ወንድሟ
አሁን አንቺ ብትመጭማ እያትመለስ፣ ይልቅስ አንቺ እየሰራሽ እኛም እዚህ ሆነን የእናታችን ሞት ዓመት ብንደግስና የመቃብር ቤቷን ብናሰራላት ይሻላል፣ ተረጋጊ
እያሏት የተነሳሳ ልቧን መልሰው ይገሉታል። በዛ ላይ የድግስ የኔ ብጤ የ7 የ12 የ30 እና የ40 እያሏት ጭራሽ ከደሞዟ በላይ ከየጓደኞቿ ሁሉ እየተበደረች አድርጌ የተባለችውን ሁሉ አደረገች። ሽማግሌ አባቷም የቤቱ መሙላትና የድግሱን መብዛት አይተው
አሂሂ ይች ልጅ እባካችሁ ራቁቷን አታስቀሩብኝ፣ እባካችሁ እኔ እንኳን በዓይኔ ልያት፣ እባካችሁ መልኳ ጠፍቶብኛል፣ ተጨንቄያለሁ። እናቷ እንደናፈቀች ሞተች፣ እኔም እንዳልሞት ፈርቻለሁ። እባካችሁ ልጄን ነይ በሉልኝ
እያሉ መናገራቸው አልቀረም ነበር። ነገር ግን ነገራቸውን ከቁም ነገር የሚቆጥርላቸው አላገኙም። ስልክ ስትደውልም
ልጄ በላይነሽ ናትን? እስኪ ስጡኝ
ሲሉ ስልኩ ተቋረጠ ብለው በተለያየ ጊዜ ስልኩን በመዝጋት ሊያገኟት አልቻሉም ነበር። ይህ በእንዲህ እያለ በላይነሽ ወደ ሀገር ቤት ለመሳፈር ወሰነችና ድንገት ለመዳሟ መዳም أنا بيروح بلادي ብላ ነገረቻት። መዳሟም
ليش تروحي يا بنت؟ أنا بس كتير أنت زي اختي، ليش تروحي ليش؟
እያለች መልሳ መላልሳ ስትጠይቃት በላይነሽም ራሷን በራሷ
በቃ እናቴ ሞተችብኝ፣ አሁንም የቀሩኝን ቤተሰቦቼ እንዳላጣቸው ሄጄ ማየት አለብኝ
ብላ ተነሳች።
መዳሟ መልሳ እንደማትመጣላት ስታስበው በጣም ተናደደች፣ ተበሳጨች፣ በጣምም አዘነች። ያዘነችው ግን ለእሷ አዝና ሳይሆን ለልጆቼ ማን እንደሷ ይሆንላቸዋል ብላ ለራሷ ለልጆቿና ለራሷ ብቻ በማዘን ነበር። በላይነሽም ለቤተሰቦቿ ሳትናገር የመንገድ ዝግጅቷን ጀመረች። እህቷ ወይም ወንድሟ ስልክ እየደወሉ የሆነ ያልሆነ ምክንያት ቢደረድሩም በላይነሽ ግን ብር መላክ ትታቸው ነበር። ስለ ብር ሲነሳ
ዕዳ እየከፈልኩ ነው፣ ብር የለኝም
ስትላቸው አንድ ጊዜ
ቤቱን ቀበሌ ሊወስደው ነው፣
ሌላ ጊዜ
ቤቱ እድሳት ያስፈልገዋል፣ በላያችን ሊፈርስ ነው በቃ ችግር የለውም፣ ዕዳዬን ልጨርስና እናድሰዋለን
ሲሏት በማለት አጭር መልስ መስጠት ከጀመረች ትንሽ ቆየት አለች። በመጨረሻም አንድ ቀን ለጉዞ የሚያስፈልጋትን ከኢትዮጵያ ኤምባሲ የመታወቂያ ወረቀት ከተቀበለች በኋላ ትኬት ለመግዛት ከቤት ተቻኩላ ወጣች። እግዚአብሔር ከፈቀደ ከተወሰኑ ቀናት በኋላ ሀገሯ የመግባት ህልሟ እንደሚፈታ እያሰበች በደስታ ስክር ብላ ነበር። እየተጣደፈች ከነበረችበት አምስተኛ ፎቅ ላይ ሊፍት ይዛ ወረደች። ታክሲ ለመያዝ የምትሄድበት አቅጣጫ ከማዶ ስለነበረ የግድ አስፓልቱን ቆርጣ መሻገር ነበረባት። እናም ለመሻገር ግራ ቀኝ ያለውን አስፓልት ተመልክታ ወደ ታች ወርዳ በእግር መንገደኞች መስመር መሻገሯን ትታ በዋናው የቀለበት መንገድ አቋረጠች። የመጀመሪያውን አስፓልት አቋርጣ አጥሩን እንደምንም ዘላ ሁለተኛው አስፓልት ላይ ስትደርስ በፍጥነት የሚበር መኪና ከየት መጣ ሳትለው ሁለቱም ሲሮጡ በኃይል ጠልፎ ከመሃል አስፓልት ላይ ዘርራት። ሹፌሩ እሷን ከገጨ በኋላ እየተበሳጨ ትንሽ እልፍ ብሎ መኪናውን አቆመና ወደ በላይነሽ አቀና። በላይነሽ ከዋናው አስፓልት ላይ በጀርባዋ ተንጋላ ከራሷ ላይ እንደ ውሃ የሚፈልቀው ደሟ አስፓልቱን አልብሶታል። በመካከል ላይ ከፎቁ ስር ያለው ጥበቃም እያያት ስለነበር ፊት ለፊት ከወዲህ ከወዳም ያሉት ሰዎች ተሰባስበው
ማናት ማናት? ውይ ውይ የት ሀገር ልጅ ናት?
የሚለው ድምጽ በዝቷል። በመካከል ጥበቃ ወደ ቦታው ተመለሰና ለመዳሟ ያለውን ነገር አሳወቃት። መዳሟም እንደ መደንገጥ ብላ ቆይ እስኪ ልያት ብላ እየተቻኮለች ከፎቅ ስትወርድ ከሷ ቀድሞ አምቡላንስ ደርሶ አንስቷት ወደ ሆስፒታል አቀና። ከሆስፒታል እንደደረሰች ስልኳን አንስተው ተደጋጋሚ በተደወለበት ስልክ ደወሉ። ጓደኛዋ ስምረት አነሳችው። የሆነውን ሁሉ ሲነግሯት በቁሟ ደርቃ ቀረች። የምትለውን አጣች። መልስ ለመስጠትም አፏ ተሳሰረባት። ምን እንደምትል ባታውቀውም በደመ ነፍሷ እየተርበተበተችና እየተወራጨች
ምን ምን ውይ ውይ ውይ
እያለች
ውይ እህቴን
እያለች እያለቀሰች ፊቷን በእጇ እየጠፈጠፈች ወደ አሰሪዋ ሮጣ በሩንም ሳታንኳኳ ገፍትራ ገብታ ተናገረች። አሰሪዋን በድንገት
شو ايش تقولي انتي؟ يا ربي ايش فيك انتي؟
በማለት እሷም ደንግጣ የሆነውን እንደምንም ከተረዳቻት በኋላ ይዛት ወደ ሐኪም ቤቱ ሄዱ። ሐኪም ቤት እንደደረሱ ግን በላይነሽ አባቴን፣ ወንድሜን፣ እህቴን እያለች ባይኗ ሳታያቸው ላትመለስ ይችን ዓለም ተሰናብታ ሄዳ አገኟት። ጓደኛዋ አስምረትም እየሮጠች ስትደርስ በላይነሽ ወደ ሬሳ ክፍል ሊወስዷት ሲሉ ነበር። አስምረት የበላይነሽን መሞት ስትሰማ የበለጠ አለቀሰች። ያለባትን ችግር በሙሉ ስለምታውቅ በቁጭትና በንዴት ሐኪም ቤት ውስጥ ያዙ ልቀቁኝ ብላ እርር አለች። የሐኪም ቤቶች የጸጥታ አስከባሪዎች መጥተው ወደ ውጭ ሊያስወጧት ሲሉ መዳሟ እያባበለች ከመኪናዋ ውስጥ አስገብታት ወደ ቤታቸው ተመለሱ። የበላይነሽ መዳምም ሐኪም ቤቱ ድረስ በመከተል ነገሩን ስታጣራ የገጫት መኪና እንዳልተያዘ ስታውቅና እኔ ከፊሏ ስላልሆነው ምንም ማድረግ አልችልም ብላ ወደ ኋላዋ ማፈግፈግ ጀመረች። ጓደኛዋ ስምረት ግን እንደምንም ብላ የማህበሯን ልጆች አስተባብራ የበላይነሽ ሬሳ ወደ አገር ቤት እንዲገባ የቻለችውን ሁሉ ሞክራ በስተመጨረሻም በሶስተኛ ወሯ ተሳክቶላት ለሀገሯ አፈር አበቃቻት። ጓደኛ የሚለውንም ግዴታ እስከ መጨረሻው በመታመን ያላትን ፍቅር አሳየች። ደረት ከመምታት ከንፈርን ከመምጠጥ አልፋ ያላትን ነገር ሁሉ ሰጥታ የሰጧትንም ተቀብላ ለጓደኛዋ መሸኛ ሸለመቻት። በላይነሽ በአካል ሀገሯ ሳትገባ በሀሳቧ እንደተሳፈረች ሁልጊዜ ከቤተሰቦቿ ጋር እንደደረሰች እዚሁ በሰው ሀገር ቀረች። ለራሷ ሳትኖር ለሰው እንዳበራች፣ ለራሷ ሳይደላት ከላይ ታች እንደሮጠች፣ አንድ ቀን ሳትስቅ ሁልጊዜ እንደተሳቀቀች የዝችን ዓለም ውጣና ውረድ ተገላገለች። ሕይወት እንደዚህ ናት። ጠዋት ታይቶ ማታ መጥፋት፣ አለው ሲሉ ድንገት መሞት፣ ይሞላል ሲባል ራስን ማጉደል፣ ለሰው እያበሩ ቀልጦ ማለቅ፣ ፍሬን ሳያፈሩ ከአበባው ላይ መጠውለግ፣ ይህ ነው የስደት ዓለም።
ሞቼ ስለማልቀር ትንሣኤ ስላለኝ
በተስፋ ቤታችን ስለምንገናኝ ወዳጅ ዘመዶቼ አታልቅሱ በቃኝ። ወዳጅ ዘመዶቼ አታልቅሱ በቃኝ።
አታልቅሱ በቃኝ፣ ሞቼ ስለማልቀር
ትንሣኤ ስላለኝ በተስፋ ቤታችን ስለምንገናኝ ወዳጅ ዘመዶቼ አታልቅሱ በቃኝ። ወዳጅ ዘመዶቼ በቃኝ፣ አታልቅሱ በቃኝ። እጅግ አሳዛኝ፣ በጣም ልብ የሚነካና አስተማሪ የሆነ ትረካ ነው። ላዘጋጀሽልን እህታችን ወለተ ጊዮርጊስ ከዚህም በላይ ጸጋውን ያብዛልሽ። ለሞቱ ወገኖቻችን ሁሉ እረፍተ ነፍስን ይስጥልን። በእውነት ውድ ጊዜያችሁን መስዋዕት አድርጋችሁ እስከ ፍጻሜ በጥሞና ስላዳመጣችሁን ከልብ እናመሰግናለን። የሀሳብ ተሳፋሪ የተሰኘው ትረካችን በዚህ ተፈጸመ። መልካም የምስረታ ክብረ በዓል በድጋሚ። ወስብሐት ለእግዚአብሔር ወለወላዲቱ ለድንግል ወለመስቀሉ ክቡር ለዓለም ወለዓለም ዓለም አሜን።